ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? ሁሉ ሰላም በያላችሁበት ሰላም፣ ፍቅር፣ ጤና ይስጥልን። በዛሬው ፕሮግራማችን ለየት ያለ ፕሮግራም ይዤላችሁ የቀረብኩት የተወሰኑ ጥያቄዎችን የተለያዩ የማህበረሰብ ክፍሎችን እንጠይቃለን። በፕሮግራሙ እንደምትማሩና ዘና እንደምትሉ ተስፋ እናደርጋለን። መጀመሪያዋ ተጠያቂያችን እህታችን እርግጠኛ ነኝ በደንብ እንደምታውቋት ሰሚራ ነች። እሷን በመጠየቄ ደስተኛ ነኝ። ታሸንፍ አታሸንፍ ግን የምናየው ይሆናል።
አሸንፋለሁ እንዴ?
እስኪ እንግዲህ ተከታተሉ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስምሽን ማን ልበል?
ስሜ ሀዋ ሱግባላ ሀሊድ እባላለሁ።
ሀዋ
ሀዋ ሱግባላ ሀሊድ።
ማሻአላህ። እሺ፣ እንኳን በቅድሚያ ለዚህ ጥያቄና መልስ ውድድር ተሳታፊ ስለሆንሽልኝ ከልብ አመሰግናለሁ።
ኢንሻአላህ።
አንድ አራት አምስት ጥያቄ ትጠይቅሻለሁ። ስምሽ ማን ነው ማማዬ? ስምሽ ማን ነው? መሪማ። ማሻአላህ። እሺ ሰሙዬ፣ እንግዲህ
ወይ ሶፊ፣ የመጀመሪያ ተጠያቂ ነኝ እና የመጀመሪያ አሸናፊ ነኝ ነው የምሆነው።
እሱን እንደ መልስሽ ነው የሚታየው፣ ሙስና የለም እዚህ። ስለዚህ አንድ አራት ጥያቄዎች እጠይቅሻለሁ። የመጀመሪያው ጥያቄ ነቢያቶች ስንት ናቸው? በእስልምና እምነት የነቢያቶች ቁጥር ስንት ነው?
የነቢዮች ቁጥር 24፣ 25።
እሺ።
25።
የመጀመሪያው ጥያቄ በሙስሊም እምነት ነቢያቶች ስንት ናቸው?
ነቢያቶች ያዕቆብ አለይሂ ሰላቱ ሰላም፣ ኢብራሂም አለይሂ ሰላቱ ሰላም፣ አቡበከር ሰዲቅ አለይሂ ሰላም።
ነቢያቶችን ቁጥር ታውቂያለሽ? የነቢያቶች ቁጥር ስንት ነው?
አምስት።
አምስት ናቸው። እሺ፣ አምስቱን ጥቀሽልኝ።
አምስቱን እሺ፣ ነቢዩላህ አደም፣ ዩሱፍ፣ ነቢዩላህ ዩሱፍ፣ ነቢዩላህ ኢብራሂም፣ ነቢዩላህ ዘከሪያ፣ ያዕቆብ እያልኩኝ ልቀጥል።
ጥሩ ነው። በቂ ማሻአላህ።
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም።
ኧረ ማሻአላህ ጥሩ ነው። 25ቱንም ብልሽ በዚህ አይነት እንደምትጨርሹ ነው።
አይ፣ 25 እንኳን አልደርስም። ቢያንስ 10፣ 15 ምናምን።
ነቢያቶች ውስጥ አምስቱን ትጠሪልኝ።
ነቢያቶች?
አዎ፣ ከነቢያቶች ውስጥ የአምስቱን ስም ጥቀሽልኝ።
ነቢ ረሱል አለይሂ ሰላቱ ሰላም፣
እሺ።
ያዕቆብ አለይሂ ሰላቱ ሰላም፣ ኢስሐቅ አለይሂ ሰላቱ ሰላም፣ አቡበከር ሰዲቅ አለይሂ ሰላቱ ሰላም፣ ቢንያም አለይሂ ሰላቱ ሰላም የረሱል የዩሱፍ ወንድም ነው።
እሺ። አዎ፣ ነብይ ናቸው ግን?
ነብይ አይደለም። ግን ነብዩ ዋናው ዩሱፍ ነው። ያው ፈተና ያየ ሰው ነው። ረሱል አለይሂ ሰላቱም ብዙም ፈተና አይተዋል። ያው ብላል ነቢያት አይደለም አይደለም፣ ነብይ አይደለም እሱ።
ሀበሻዊ ቢላል አዛን
ማለት ያው በመጀመሪያ ኢንሻአላህ የውመል ቂያማም ቀን አዛን የሚለው ቢላል ነው ኢንሻአላህ።
ኢንሻአላህ።
አበሻው ቢላል ኢንሻአላህ።
እሺ፣ እስኪ ስማቸውን ንገሪኝ። ሰሙ፣
እሺ።
የረሱል ሰለላሁ ዐለይሂ ወሰለም ነቢይነት ጊዜ ስንት ዓመት ነበር?
የረሱል 23 ዓመት።
23 ዓመት ነው በነቢይነት የነበሩት።
አዎ፣ ምክንያቱም ለረሱል ሰለላሁ ዐለይሂ ወሰለም ለነቢይነት ወይም ደግሞ ነቢይ የሆኑበት time ላይ ገና 40፣ 43፣ 40 ከሁለት አንዱ እንደዛ አይነት አካባቢ ነበሩ። ያረፉት ደግሞ በ63 ዓመታቸው ነው እና ስለዚህ የነበረው የነቢይነት ጊዜያቸው 23 ዓመት ነው።
ሶስተኛው ጥያቄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በነቢይነት የቆዩበት፣ ረሱል ሰለላሁ ዐለይሂ ወሰለም በነቢይነት ስንት ዓመታትን ነው ነቢይ ሆነው የቆዩት?
እሱም ብዙም አላውቀውም።
ሸሂድ ከሆኑ ሰሃቦች መካከል፣ ሴት ሰሃቦች መካከል የመጀመሪያዋ ማን ነች?
ሸሂድ ከሆኑ ወይኔ እኔ እንጃ ወላሂ።
የመጀመሪያዋ የሴት ሸሂድ ሆነ እንዲያውም ብዙ ጊዜ አሪሳላ ላይ፣ አሪሳላን አይተሸዋል? አሪሳላ The Message የሚለውን
አላየሁትም ግን
እሱን ብታይ በእርግጠኝነት ታስታውሺ ነበረ።
አይ፣ አሪሳላ ላይ እነማን ነበሩ የሰሩት?
የመጀመሪያዋ ሸሂድ የሆነች ሴት እስልምናን በመቀበሏ ምክንያት ከነበረው የቁረይሾች ባላባቶች።
ሱሃባ፣ እሺ፣ ሱሃባ ከነበረች እንትና አይደለችም፣ የማናት የሀምዛን እንትን ያለችው አይደለችም።
ሂንድ አይደለች።
ሂንድ አይደለችም። እሺ ያላ ኧረ ወላሂ እኔ እንጃ።
ለሆነ
በቃ አሁን
ስለዚህ አንድ ጥያቄ ተሸ
አንድ ጥያቄ አንድ ከ25።
25።
Anyways ጥሩ ነው ያለሽው፣ ለክፉ አይሰጥም። መልሱን መጨረሻ ላይ የምትሰሚ ይሆናል።
እሺ ሶፊ።
የመጀመሪያዋ ሰማዕት የሆነችው ሙስሊም ሴት ማን ነች? ስሟን ታውቂዋለሽ?
አይሻ።
አይሻ።
አይሻ ረዲየላሁ ዐንሃ።
የመጀመሪያው ቁርአን የመጀመሪያው ሱራ የወረደው ማን ነው? የት ቦታ ነው?
የቁርአኑ አያ ኢቅራ ነው።
ለመጀመሪያ ጊዜ ቁርአን ሲወርድ ለረሱል ሰለላሁ ዐለይሂ ወሰለም ምን የሚለው ቁርአን የወረደው?
ሩቃ ቁርአን የወረደ መጀመሪያ ጊዜ ቁል ሁወላሁ አሐድ አይደለም፣
እሺ።
ቁል አዑዙም አይደለም፣
እሺ።
ሱረተል በቀራ።
ሱረቱል በቀራ።
የወረደው ወላሂ መካ ወይ መዲና፣ ቦታው ግን እርግጠኛ አይደለሁም። ግን ቁርአኑ ግን ኢቅራ እንደሆነ አውቃለሁ።
እሺ፣ ግማሽ ነጥብ አግኝታለች።
Specific ቦታ?
መካ። Okay። የት ቦታ? ቦታው ይታወቃል። በጣም የሚገርም ቦታ ነው። ሀጅ ሲደረግም ብዙ ሰዎች፣ በርካታ ሰዎች ይጎበኙታል።
ያአላህ ወይኔ። እሺ ቆይ፣ የት ተራራ ላይ ነው?
ችግር የለም። እሺ በይ ቀጥይ።
ተራራ ላይ ሰፋ ወል መርዋ አይመስለኝም። ሰፋ ወል መርዋ ጋር ተራራ አይደለም ብዙ። ወይኔ አላህ እንጃ ወላሂ።
በቃ ችግር የለም። ያው ግማሽ ነጥብ እንደውም 75% ተጠግተሽ ነበረ almost።
ግን ሀፍ አግኝቻለሁ። እሺ። እሺ፣ አረፋ ተራራ።
No፣ አይደለም። Almost 75% መልሰሻል። እንግዲህ ከአንቺ የተሻለ ሙሉ ጥያቄ የመለሰ ሰው ካለ ነው እንጂ አሁን ያለሽበት ደረጃ መቼም ለክፉ አይሰጥሽም፣ እርግጠኛ ነኝ።
የመለሰ እሺ ሶፊ።
የት ቦታ ነው ቁርአን የወረደው?
ዋሻ ብዙ ነው።
ቁርአን የወረደበትን ቦታ ታውቂዋለሽ? ያው መልሱን እነግርሻለሁ ለወደፊት እውቀት እንዲሆንሽ። ረሱል ሰለላሁ ዐለይሂ ወሰለም 63 ዓመት ነው የነበሩት በህይወት። 40 ዓመታቸው ላይ ነው ነብይነትን የተሰጣቸው። ስለዚህ 23 ዓመታትን በነብይነት መርተዋል፣ አገልግለዋል፣ ኖረዋል ማለት ነው። እሺ፣ ብትረሳ ብትረሳ ሱመያ ትረሳለች።
ባላ ሱመያ ወይኔ።
ሱመያ ስሟ ገናና ነው በጣም አስቤ በአቡ ጀህል ነው እንትን የደረሰባት አላህን አልክድም ብላ መጀመሪያ ጣዖት አምላኪ ነበረች።
አዎ። ወይኔ በጣም ይሁን ይሄ እኮ ነው በቃ simple ነገር ግን ወይኔ፣ አዎ።
በቃ ወዲያው አይመጣልሽም። እርግጠኛ ነኝ ቤት ቢሆን ኖሮ ቀጣዩንም ትነግሪኝ ነበረ።
ቤት ቢሆን ኖሮ
የመጀመሪያዋ ሸሂድ ሆና በእስልምና በእምነቷ ላይ ጸንታ ሸሂድ የሆነች ሴት ሱመያ ትባላለች። ሱመያ። እሺ። ለመጀመሪያ ጊዜ የወረደው ቁርአን ኢቅራ ይባላል። የወረደበት ቦታ ሂራ ዋሻ ይባላል። ለመጀመሪያ ጊዜ ጅብሪል ዓለይሂ ሰላም ወደ ረሱል ሰለላሁ ዐለይሂ ወሰለም መጥቶ ኢቅራ ማለት አንብብ ነው ያላቸው። እሱም ሂራ ዋሻ የተባለ በጀበል ኑር ውስጥ ያለ ዋሻ ውስጥ ሆነው ሁሌም ዱዓ የሚያደርጉበት የጽሞና ሰዓታቸው የሚያሳልፉበት ቦታ ላይ ነው ጅብሪል ዓለይሂ ሰላም መጥቶ ኢቅራን ያወረደላቸው። አቡበክር ሲዲቅ ከሊፋ ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ ከሊፋ ነበሩ እንጂ ነብይ አይደሉም። ሌሎችን ነቢያቶችን ግን almost ጠርተሻቸዋል። ነቢያቶች 25 ናቸው።
አዎ፣ 25።
ብዙ ነቢያቶች አሉ ከረሱል ሰለላሁ ዐለይሂ ወሰለም ሌላ እነ ሹዓይብ፣ እነ ነቢዩላህ ሙሳ፣ እነ ነቢዩላህ ኢሳ ብዙ ናቸው። እና ኢንሻአላህ በሚቀጥለው እነዚህን ሀፍዘሽ እንደምጠብቂኝ ተስፋ አደርጋለሁ።
ኢንሻአላህ።
እሺ እንግዲህ አምስት አይደሉም 25 ናቸው። እሺ ረሱል ሰለላሁ ዐለይሂ ወሰለም አሉ፣ ነቢዩላህ ኢሳ አሉ፣ ነቢዩላህ አዩብ አሉ። በተረፈ በጣም ነው የማመሰግነው። ሌላ ጊዜ ደግሞ የተሻለ አንዳንድ መጽሐፍቶችን ኢንሻአላህ እናመጣልሻለን፣ በደንብ ታነቢያለሽ ብዬ አስባለሁ። ነቢያቶች ማወቃችን ለእኛ ጥቅም አለው። የሰሩትንም ስራ ስናይ ከእነሱ ብዙ የምንማራቸው ታሪኮች ይኖራሉ። ኢንሻአላህ።
ኢንሻአላህ።
የፕሮግራሜ እንግዳ ስለነበርሽ ከልብ አመሰግናለሁ።
ኢንሻአላህ። እኔም እናንተን ለአላህ ብዬ ወዳችኋለሁ። አላህ ደግሞ ይጨምርላችሁ።
አሜን።
አላህ ጥሩ ጥሩ ነገርን ይወፍቃችሁ።
አሜን።
እቺ ዱንያ ብላሽ ናትና ያው ዱንያን ጥለናት እንደመሄዳችንን ማመን ኢንሻአላህ። ያው አኺራ ተመልሰን የማንመጣባትን ሀገር እንደምንሄድ ኢንሻአላህ።
ኢንሻአላህ።
አላህ ደግሞ ጥሩ ከሰሩ ሰዎችን ጀነትን ካገኙ።
በቃ ሌላ ጊዜ ኢንሻአላህ መጽሐፍቶችን ታነቢና እቀርጽሻለሁ በደንብ እሺ። ቻው በቃ።
ያ ያው ጭንቅላታችን ውስጥ ስለሞላ ያው ያለመመቻቸት ለመቅራት ትኩረት አለኝ። እኔ ከልጅነት ጀምሮ ነው አንዋር መስጊድ ምቀራ ነበረው። ያው ኑሮም በጣም አስቸጋሪ ኑሮ ነው ያለሁት።
አይዞሽ በቃ please። የዚህ ፕሮግራም ዓላማ አንደኛ የምናውቀውም ሊሆን ይችላል፣ የማናውቅም ልንኖር እንችላለን። በዚሁ አጋጣሚ እንደዚህ ቀላል የሚመስለንን ግን ማወቅ ያለብን ነገሮችን እንድናቅ።
በጣም ቀላል ነው ብለን ነው የምናስበው፣ ግን የምንዘናጋቸው ነገሮች አሉ። ለምሳሌ አሁን በተለይ ካሜራ ላይ ስለሆነ ይሄን አላውቅም ወይ ድንገት ስትጠየቂ ምናምን ይጠፋብሻል። ቤት ስትሆኚ እኮ ልታፈጁ ትችያለሽ ምናምን ነገር እና
ማለት የምትፈልጊው ነገር ካለ በመጨረሻ እስኪ ስለዚህ ፕሮግራም ያለሽን አስተያየት።
አስተያየት ወላሂ በቃ ቢያንስ አንዳንዴ የሆነች እንደዚህ training ምናምን ብናደርግ ራሳችንን ብንፈትሽ እላለሁ። ከዛ በዘለለ ሶፊ ቲዩብን like፣ share፣ subscribe ማድረጋችሁን እንዳትረሱ።
አመሰግናለሁ ሰሙዬ።
እኔም አመሰግናለሁ።
የመጀመሪያ የዚህ ፕሮግራም መክፈቻዬ ስለሆንሽ በጣም ደስ ብሎኛል። ሽኩረን ጀዛኪላ።
እኔም በጣም
በሌላ ጊዜም እንግዳዬ እንደምትሆኚ ተስፋ አደርጋለሁ።
ኢንሻአላህ።
አመሰግናለሁ።
እሺ ሶፊ።
ቻው።